በልጅነቱ ለቦክስ ከነበረው ከፍተኛ ፍቅር የተነሳ ቡጢኛ ይሆናል ተብሎ ሲጠበቅ ቅሪላ መግፋትን ሕይወቱ ያደረገ፣ አሰልጣኞች በስብስባቸው፣ ደጋፊዎች ለሚደግፉት ክለብ ሲጫወት ማየት የዘወትር ህልማቸው ነበር። ሜዳውን ሙሉ ሲዞር ቢውል የማይደክመው፣ አልሸነፍ ባይነት መገለጫው፣ እልህኝነት መታወቂያ የሆነ እንግሊዛዊ፣ በግል ስኬትና በዋንጫ ያሸበረቀ የተጫዋችነት ጊዜውን በአሰልጣኝነት መድገም የተሳነው የቀድሞ የማንቸስተር ዩናይትድ ኮከብ። ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንደምን አላችሁ? ይህ ከስፖርቱ ዓለም ግለ ታሪክ ነው። በዚህ ፕሮግራማችን ዝነኛና ተጽዕኖ ፈጣሪ የስፖርቱ ዓለም ሰዎችን ግለ ታሪክ እንዳስሳለን። በዛሬው ፕሮግራማችን በፕሪምየር ሊጉ ከታዩ ምርጥ ተጫዋቾች አንዱ የሆነውን የቀድሞ የማንቸስተር ዩናይትድ ኮከብ ዋይኒ ማርክ ሩኒን የህይወት ታሪክና አልሆንልህ ያለውን የአሰልጣኝነት ህይወት እንዳስሳለን። አብራችን ቆዩ። እንደ አውሮፓውያን አቆጣጠር ወርሃ ጥቅምት 1985 በእንግሊዝ ክሮስቲስ ሊቨርፑል የተወለደው ዋይኒ ማርክ ሩኒ ገና በለጋ ዕድሜው በሰፈር ውስጥ በሚገኙ ቡድኖች እግር ኳስን ከኩዮቹ በላቀ ጥራት ሲጫወት ያዩት መልማዮች ገና በ9 ዓመቱ የኤቨርተን ወጣቶች አካዳሚ እንዲቀላቀል እድል ሰጡት። በፍጥነት ምርጫቸው ልክ እንደነበር አስመሰከረ። ያዩት ሁሉ አድናቆታቸውን ቸሩት። በርካቶች ይህ ልጅ ከትላልቅ ተጫዋቾች አንዱ የመሆን እድል አለው ሲሉ መሰከሩ። በኤቨርተን ወጣቶች አካዳሚ ባሳየው የተፈጥሮ ችሎታና ግብ የማስቆጠር ክህሎቱ በአካዳሚ ከወጡ ምርጥ ተጫዋቾች ግንባር ቀደሙ አደረገው። በ2002 በ16 ዓመቱ ወደ ኤቨርተን ዋናው ቡድን አደገ። የመጀመሪያ ጨዋታውንም ከቶተንሃም ሆትስፐር ጋር በጉዲሰን ፓርክ አደረገ። በዛ 2 አቻ በተጠናቀቀው ጨዋታ ኤቨርተኖች ላስቆጠሩት ጎል ለቡድን አጋሩ ማርክ ዌምብሪጅ ኳስ አመቻችቶ ማቀበል ቻለ። በየጨዋታው አስደናቂና ወጥ አቋም በማሳየቱ በጣም በፍጥነት የኤቨርተን ደጋፊዎች የሚወዱት ተጫዋች ሆነ። ጥቅምት 19 2002 በፕሪምየር ሊጉ ታሪክ ሲዘከሩ ከሚኖሩ ታሪካዊ ቀኖች አንዱ ነው። አርሰናል የአምናው ሻምፒዮን ሆኖ መርሲሳይድ ደረሰ። ያለፉት 30 የሊግ ጨዋታዎች ሽንፈት ሳያስተናግድ ቆራጥ የሆነው የኤቨርተንን ቡድን ለመጫወት ተዘጋጅቷል። ዴቪድ ሞይስ ገና በሽግግር ላይ ያለው ቡድናቸውን ልምድ ያላቸው ታጋይ ተጫዋቾች ከወጣት ተስፈኞች አዋህደው ወደ ሜዳ ገቡ። አርሰናሎች በአርሰን ቬንገር ስር እንደ ቴሪ ሄንሪ፣ ፓትሪስ ቪዬራ እና ሮበርት ፔሬዝ ያሉ ተጫዋቾችን ይዘው ወደ ሜዳ ገቡ። አርሰናሎች እንደተጠበቀው በኤቨርተኖች ላይ ጡንቻቸውን ለማሳረፍ 8 ደቂቃዎች ብቻ ፈጀባቸው። በ8ኛው ደቂቃ በፍሬዲ ሉምበርግ ምርጥ አጨራረስ ቀዳሚ ሆኑ። ኤቨርተኖች በሜዳቸውና በደጋፊዎቻቸው ተነሳስተው በ22ኛው ደቂቃ የመልስ ምት ሰጡ። በፈጣን የመልሶ ማጥቃት ቶማስ ራድዝንስኪ ቡድኑን አቻ አደረገ። ክፍትና አዝናኝ በነበረው ጨዋታ በዚህ ውጤት እስከ 80ኛው ደቂቃ ዘለቀ። ጨዋታው በጥሩ ሁኔታ ሚዛናዊ በሆነበት ሁኔታ ዴቪድ ሞይስ በ80ኛው ደቂቃ ድፍረት የተሞላበት ውሳኔ ወሰኑ። የ16 ዓመቱን ዋይኒ ሩኒ በቶማስ ራድዝንስኪ ቀይረው አስገቡ። ተቀይሮ በገባበት ቅጽበት ከእድሜው በላይ በሳል እንቅስቃሴን በማድረግ የአርሰናል ተከላካዮችን ማስጨነቅ ጀመረ። ሰዓቱ እየቀነሰ ሲሄድ አርሰናል ያለመሸነፍ ጉዞውን የሚያራዝም መሰለ። ነገር ግን በሽርፍራፊ ደቂቃዎች ሩኒ ከግብ ክልል 30 ሜትር ርቀት ላይ የተቀበለውን ኳስ ወደ ሪቻርድ ራይት መረብ ተኮሰው። ጉዲሰን ፓርክ በደስታ ተናጠ። ሩኒ መረቡን ወዘወዘው። ጨዋታው በኤቨርተን 2-1 አሸናፊነት ተጠናቀቀ። ድሉ የአርሰናልን አስደናቂ ያለመሸነፍ ጉዞ አኮላሸ። ለእንግሊዝ እግር ኳስም አዲስ ኮከብ መምጣቱን አስተዋወቀ። በ16 ዓመት ከ360 ቀናት ዕድሜው ግብ በማስቆጠር ዋይኒ ሩኒ በፕሪምየር ሊጉ ታሪክ በዕድሜ ትንሹ ጎል አስቆጣሪ መሆን ቻለ። በ2004 ገና በ18 ዓመቱ በ27 ሚሊዮን ፓውንድ ወደ ማንቸስተር ዩናይትድ ትልቅ የተባለ ዝውውር አደረገ። በወቅቱ ለታዳጊ ልጅ ሪከርድ ነበር። ምንም ጊዜ ሳያጠፋ ተጽዕኖ መፍጠር ጀመረ። በቻምፒየንስ ሊጉ ከፌነርባቼ ባደረጉት ጨዋታ ሃትሪክ መስራት ቻለ። በዩናይትድ በቆየባቸው ከ13 በላይ የውድድር ዘመናት አምስት የፕሪምየር ሊግ ዋንጫዎችን፣ የቻምፒየንስ ሊግ ዋንጫዎችንና በርካታ ሌሎች ዋንጫዎችን አሸንፏል። በ253 ጎሎችም የክለቡ የምንጊዜም ከፍተኛ ጎል አስቆጣሪ መሆን ችሏል። ከስኬታማ የክለቡ ቆይታ በኋላ ራሱን ለአዲስ ፈተና በማዘጋጀት በ2017 በነፃ ዝውውር ወደ ልጅነት ክለቡ ኤቨርተን ተመለሰ። በጉዲሰን ፓርክ ለሁለተኛ ጊዜ ያሳለፈው ቆይታ ለአንድ የውድድር ዘመን ብቻ ቢቆይም አንዳንድ የማይረሱ ጊዜያት አሳልፏል። ከዌስትሃም ጋር ሲጫወቱ ከመሃል ሜዳ ያስቆጠረው ግብ አንዱ ነበር። ይህኛውን season ጨምሮ ሩኒ በኤቨርተን በቆየባቸው ዓመታት 117 ጨዋታዎችን አድርጎ 26 ጎሎችን ማስቆጠር ችሎ ነበር። ሁለት ለግብ የሚሆኑ ኳሶችንም አመቻችቶ አቀብሏል። በኋላ ላይም ሩኒ ኤቨርተን ለቆ ወደ አሜሪካ በማቅናት በሜጀር ሊግ ሶከር ዲሲ ዩናይትድን ተቀላቅሏል። በመጨረሻው የእግር ኳስ ዘመኑ ላይ የነበረ ቢሆንም ክለቡን በማገዝና ሊጉን በማነቃቃት ትልቅ አስተዋጽኦ አድርጓል።
ዋይኒ ማርክ ሩኒ በጥር ወር 2021 በይፋ እግር ኳስን መጫወት ከተሰናበተ በኋላ ቀድሞ በ2020 የጀመረውን የሻምፒዮንሺፑን ክለብ ደርቢ ካውንቲን በጊዜያዊነት የማሰልጠን ስራውን ወደ ቋሚ አሰልጣኝነት በይፋ ተረከበ። በ2020-21 የውድድር ዘመን በታምር በመጨረሻው ቀን ተጋድሎ ከመውረድ የተረፈው ደርቢ ለጊዜያዊ አሰልጣኛቸው መደበኛ ኮንትራት በማቅረብ አሰልጣኝ አድርገው ሾሙት። በ2021-22 የውድድር ዘመን ከፍተኛ ጥረት ቢያደርጉም ወደ ሊግ አንድ ከመውረድ ሳይተርፉ ቀሩ። ሩኒም ተሰናባች አሰልጣኝ ሆነ። በሐምሌ ወር 2022 ወደ ሜጀር ሊግ ሶከር አቅንቶ በአንድ ወቅት በተጫወተበት ዲሲ ዩናይትድ አሰልጣኝ ሆነ። በክለቡ ጥሩ የሚባል የትግል መንፈስንና የተደራጀ አጨዋወትን ቢፈጥርም ውጤት ማምጣት አልቻለም ነበር። በኋላ ላይ በጥቅምት ወር 2023 በጋራ ስምምነት ክለቡን ለቀቀ። በግንቦት ወር 2024 በሻምፒዮንሺፕ የሚገኘውን ፕሌማውዝ አርጂን በ3 ዓመት ኮንትራት ለማሰልጠን ተፈራረመ። ነገር ግን ክለቡ ከሩኒ የሚፈልገውን ማግኘት አልቻለም። ከ23 ጨዋታ አራቱን ብቻ በማሸነፍ በደረጃ ሰንጠረዡ መጨረሻ ተቀመጡ። በሩኒ ተስፋ የቆረጡት ፕሌማውዞች እሱን ለማሰናበት ተገደዱ። ሩኒ አሁን ክለብ አልባ ነው። ከእነዚህ ያልተሳኩ የአሰልጣኝነት ጊዜያት በኋላ በቀጣይ የትኛው ክለብ ለሩኒ በሩን እንደሚከፍት በጉጉት የሚጠበቅ ነው። በ39ኛ ዕድሜው ላይ የሚገኘው ዌይን ማርክ ሩኒ የእረፍት ጊዜውን ከባለቤቱና ከአራት ልጆቹ ጋር እያሳለፈ ይገኛል።